በላዩም በመስቀል ምልክት አማተበ። ራሷንም ወደ እሳት ምድጃ ወረወረች። ሴቶችም ያለቅሱላት ነበር። ያን ጊዜ እግዚአብሔር ብዙ ዝናብን በረድና መብረቅን ላከ። የእሳት ምድጃውም እንደ ቀዝቃዛ ጠል ሆነ። ቅድስት ቴክላም ሩጣ ቅዱስ ጳውሎስ ተሰውሮ ወዳለበት ቦታ ደረሰች። ራሷንም እንዲላጫትና ትከተለው ዘንድ ለመነችው። እንዳለችውም አደረገላት።
መድኃኒት ለሀገር ውሉድህነ በስርዓ ዘተሐጽኖ ውሉድህነ በስርዓ።
ጤና ይስጥልኝ በመላው ዓለም የምትገኙ ውድ የእግዚአብሔር ቤተሰቦች እንደምን ዋላችሁ? ዛሬ ይዤላችሁ የመጣሁት ስለ ቅድስት ቴክላ ታሪክ ነው። ቅድስት ቴክላ ሀገሯ ኒቆምዲያ ሲሆን እናትና አባቷ አረማውያን ነበሩ። እርሷ ግን በሐዋርያው ቅዱስ ጳውሎስ ስብከት አምና ተጠምቃለች። ይህስ እንደምን ነው ቢሉ ቅዱስ ጳውሎስ ከአንጾኪያ ወጥቶ ወደ ኒቆምዲያ ከተማ ሄዶ በዚያም ስፋሮስ የሚባል ሰው ምእመን ነበር። ቅዱስ ጳውሎስን ወስዶ በቤቱ አኖረው። ብዙ አህዛብም የቅዱስ ጳውሎስን ትምህርት ይሰማ ዘንድ ይሰበሰቡ ነበር። ይህቺ ቅድስት ቴክላም የቤቷን በር መስኮት ከፈተች። የሐዋርያው ቅዱስ ጳውሎስን ትምህርት ሰማች። ትምህርቱንም እያዳመጠች ተቀብላ ሳትበላ ሳትጠጣ ለ3 ቀን ቆየች። ትምህርቱን በልቧ አደረም። እናትና አባቷም ወላጆቿ ሁሉ አዘኑ። ከምክሯም እንድትመለስ ለመኗት። ነገር ግን አልሰማቻቸውም። አባቷም ዲማኖስና ርምጋኖስ ወደሚባሉ ሁለት ዳኞች ሂዶ ከሰሳት። በልጁ የሆነውን ሁሉ አስረዳቸው። እነርሱም አስገደዷት። ነገር ግን እነርሱንም አልሰማችም። ሁለተኛም አባቷ ወደ ንጉሱ ሂዶ ሐዋርያው ቅዱስ ጳውሎስን ከሰሰው። ንጉሱም ቅዱስ ጳውሎስን ወደ እርሱ አስቀርቦ ስለ ስራው ጠየቀው። ነገር ግን የሚቀጣበት ምክንያት አላገኘም ነበር። ንጉሱም ቅዱስ ጳውሎስን እንዲያስሩት አዘዘ። ይቺ ቅድስት ቴክላም ልብሶቿንና ጌጦቿን ከላዩዋ አስወገደች። ወደ ቅዱስ ጳውሎስም ሂዳ ከእግሩ በታች ሰገደች። በእርሱ ዘንድም እየተማረች ተቀመጠች። ወላጆቿን በፈለጓት ጊዜ አላገኟትም ነበር። ሌሎች ግን በሐዋርያው ቅዱስ ጳውሎስ ዘንድ እንዳለች ነግረዋቸዋል። በመኮንኑም ዘንድ ከሰሷት። መኮንኑም በእሳት እንዲያቃጥሏት አዘዘ። እናቷም በእርሷ ሌሎች ሴቶች እንዲገሰጹና እንዲፈሩ አቃጥሏት እያለች ጮኸች። ብዙዎች የከበሩ ሴቶች በቅዱስ ጳውሎስ ትምህርት አምነው ነበርና በሚያቃጥሏት ጊዜ ልቧን አጽንታ ወደ ቅዱስ ጳውሎስ ተመለከተች። ዳግመኛም ሲጸልይ ሳለ ቅዱስ ጳውሎስን አወጡት። በላዩም በመስቀል ምልክት አማተበ። ራሷንም ወደ እሳት ምድጃ ወረወረች። ሴቶችም ያለቅሱላት ነበር። ያን ጊዜ እግዚአብሔር ብዙ ዝናብን በረድና መብረቅን ላከ። የእሳት ምድጃውም እንደ ቀዝቃዛ ጠል ሆነ። ቅድስት ቴክላም ሩጣ ቅዱስ ጳውሎስ ተሰውሮ ወዳለበት ቦታ ደረሰች። ራሷንም እንዲላጫትና ትከተለው ዘንድ ለመነችው። እንዳለችውም አደረገላት። ወደ አንጾኪያ ከተማ በሄደች ጊዜ ከመኮንኑ አንዱ ሊያገባት ፈለገ። መልኳ እጅግ ውብ ነበርና እርሷም ዘለፈችው፣ ረገመችውም። እርሱም በዚያች ሀገር ገዢ በሆነ በሌላ መኮንን ከሰሳት። መኮንኑም ለአንበሶች እንዲጥሏት አዘዘ። በአንበሶችም ዘንድ 2 መዓልት 2 ሌሊት ኖረች። አንበሶችም እግሯን ይልሷት ነበር እንጂ ምንም አላደረጓትም። ከዚያም በሁለት በሬዎች መካከል ታስራ በከተማው ውስጥ እንድትጎተት አደረገ። ነገር ግን ምንም ምን ክፉ ነገር አልደረሰባትም። ከዚያም በኋላ ለቀቋት። ቅድስት ቴክላም ወደ ቅዱስ ጳውሎስ ሄደች። እርሱም አረጋጋት፣ አጽናናት። ክብር ይግባውና በጌታችን በኢየሱስ ክርስቶስ ስምም እንድትሰብክ አዘዛት። ቆሎንያ ወደሚባል ሀገር ሂዳ ሰበከች። ከዚያም ወደ ሀገሯ ሂዳ የቀናች ሃይማኖትን አስተማረች። እናትና አባቷንም ክርስቶስን ወደ ማመን መለሰቻቸው። ተጋድሏንም ጨርሳ በሰላም አረፈች። ከስጋዋም ብዙ ድንቅ ድንቅ ተአምራት ተገለጹ። የሐዋርያነት አክሊልንም ተቀበለች። ስጋዋም በግብጽ ደቡብ ሰንጋር በሚባል እስካሁን ይገኛል። የእረፍቷ መታሰቢያ ሐምሌ 25 ቀን ይውላል። የቅድስት ቴክላ ሐዋርያዊት ረድኤትና በረከት ይደርብን፣ በልቦናችን ይጻፍብን፣ ከበረከቱ ያሳትፈን፣ አሜን። እንግዲህ የእግዚአብሔር ቤተሰቦችና ልጆች የሁል ጊዜ መልእክታችን የሚሆነው መጽሐፍትን አንብቡ፣ መምህራንና ሊቃውንትን ጠይቁ፣ ስለ ቤተክርስቲያን ስርዓተ ትምህርትና ስለ ሰማዕታት ታሪክም እወቁ።